ሰላም፣ እንዴት ናችሁ? በዚህ ቪዲዮ የምናየው ለኩላሊት ጤና መመገብ ያሉብን አራት ምግቦችን ሲሆን እስከ ፍጻሜው አብራችሁን ቆዩም። ወሳኝ መረጃ ይዘን መጥተናል። ከእናንተ የሚጠበቀው ሙሉ ቪዲዮ መመልከት፣ share፣ like፣ subscribe በማድረግ ለወደፊት የተሻለ ስራ ማበረታታት ሲሆን በተለይ አንድና ሁለት ታምራዊ የሆኑ ምግቦች ስለሆኑ ሳታያቸው እንዳትወጡም። በቅንነት ካየነው ሁሉም ይህን ቪዲዮ የሚመለከት ሰው ይህን ቪዲዮ like like ቢያደርገው ለተለያየ ማህበረሰብ ይዳረሳል። ስለዚህ ሁላችሁም like አድርጉ። ለኩላሊት የተመቹና ጫና የማይፈጥሩ ምግቦች የያዙት የፎስፎረስ፣ የፖታሲየምና ሶዲየም መጠን ዝቅተኛ ነው። የኩላሊት በሽታ ለሌለበት ሰው ጤናማ ኩላሊት እንዲኖረው፣ ላለበት ሰው ደግሞ ጫና ሳይፈጥሩ የኩላሊትን ጤና የሚያስቀጥሉ ምግቦችን ወይም renal diet ን እንካችሁ። ለኩላሊት ጤና በጣም ወሳኝ ከሆኑ አራት ምግቦች ውስጥ አራት የአበባ ጎመን። የአበባ ጎመን ብዙ ንጥረ ምግቦችን ይዟል። ቫይታሚን ሲ፣ ቫይታሚን ኬ፣ folate፣ fiber፣ ቫይታሚን B6፣ pantothenic acid ን ይዟል። በተጨማሪም ወሳኝ የሆኑ ጸረ oxidant ኦችና ጸረ ብግነቶችን ይዟል። የአበባ ጎመን ከድንች ጋር ሀሪፍ ዲሽ ይወጣዋል። ጨው ሳይጨመርበት ግማሽ cup ወይም 62 ግራም የተቀቀለ የአበባ ጎመን 9 ሚሊግራም ሶዲየም፣ 88 ፖታሽየም፣ 20 ሚሊግራም ፎስፎረስ፣ 1 ግራም ፕሮቲን ይዟል። አሁን የጠቀስናቸው ነገሮች ዝቅተኛ መሆን አለባቸው። ምክንያቱም ለኩላሊት ጤና የሚመቹት በዝቅተኛ ደረጃ ሲገኙ ነው። የአበባ ጎመን የ cruciferous vegetable ቤተሰብ ሲሆን ከፍተኛ መጠን ያለው ቫይታሚን ሲን ይዟል። አበባ ጎመን እንደ indoles፣ glucosinolates፣ thiocyanates compound ኦችን ይዟል። እነዚህ compound ኦችም ጉበትን ያግዛሉ፣ ጎጂ ንጥረ ነገሮችን በማምከን። እነዚህ የሚመክኑ መርዛማ ቁሶች የህዋስ ሽፋንን ወይም cell membrane ን እና ዲኤንኤ ወይም ዘረመልን የሚጎዱ ናቸው። አበባ ጎመን ግን ይህን ይከላከላል። አበባ ጎመን ከፍተኛ ፋይበር ስላለው አጠቃላይ ለሰውነት ጤንነት ሀሪፍ ነው። እንዲሁም ብግነትን ለመከላከልና ለምግብ እንሽርሽሪት ጤና ሀሪፍ ነው። የሆድ ድርቀትንም ይከላከላል። የአበባ ጎመን እንደ ልብ በሽታ፣ ካንሰር፣ የስኳር በሽታዎችን ለመከላከል ይጠቅማል። ውፍረትንም ለመከላከል ይጠቅማል። የአበባ ጎመን antioxidant ኦችን በመያዙ፣ sulforaphane ን በመያዙ እንዲሁም carotenoid ንና flavonoid ን በመያዙ የካንሰርንና የእጢን እድገትን ይገታል። እንዲሁም ካንሰርና የልብ በሽታን ይከላከላል። በሽታ የመከላከል አቅምን ይጨምራል። ክብደትን ለመቀነስ ይጠቅማል። የአበባ ጎመን ከፍተኛ choline በመያዙ ለህዋስ ሽፋን ጥንካሬ፣ ለዲኤንኤ መመስረት፣ ለ metabolism ስራ ከፍተኛ ጥቅም አለው። በተጨማሪም ለአንጎል ጤና፣ ለ neurotransmitter መፈጠር ይጠቅማል። ኮሌስትሮልንም ይከላከላል። ሌላው ምግብ የእንቁላል ነጩ ፈሳሹ ክፍል ነው ወይም egg white እንለዋለን። ነጩና ፈሳሹ የእንቁላል ክፍል ጥራቱ ከፍተኛ የሆነ ለኩላሊት የተመቸ ፕሮቲን ይሰጠናል ወይም kidney friendly source of protein ይሉታል። በፎስፎረስ መጠኑም ዝቅተኛ የሆነ መጠን ይሰጠናል። የኩላሊት ችግር ያለበት ሰው ወይም ኩላሊቱ ደከም ያለችበት ሰው የተሻለ ምርጫ ማድረግ ያለበት ሙሉ እንቁላሉን ሳይሆን የእንቁላል ነጩ ፈሳሹ ክፍል ወይም egg white የሚባለውን ነው። ምክንያቱም egg yolk ወይም መሀለኛው ቢጫው ክፍል ከፍተኛ የሆነ የፎስፎረስ መጠን በመያዙ ነው። ለኩላሊት ጤንነት ደግሞ ዝቅተኛ የሆነ ፎስፎረስ ስለሚያስፈልግ ነጩ ፈሳሹን ክፍል መጠቀም ያስፈልጋል። የሁለት እንቁላል ያልተቀቀለ ነጩ ፈሳሽ ወይም 66 ግራም የሚመዝን የእንቁላል ፈሳሽ 110 ሚሊግራም ሶዲየም፣ 108 ሚሊግራም ፖታሽየም፣ 10 ሚሊግራም ፎስፎረስ እና 7 ግራም ፕሮቲን ይዟል። ነጩ የእንቁላል ክፍል ለኩላሊት ችግር ላለባቸው ሰዎች የሚጠቅመው ትንሽ የፎስፎረስ መጠን ያለው የፕሮቲን መጠን ስለሚሰጥ ነው። ከሌሎች አንጻር ሲወዳደር፣ ከቢጫው የእንቁላል ክፍልና ከስጋ አንጻር ሲወዳደር ማለት ነው። ፎስፎረስ፣ ፖታሽየም፣ ሶዲየም መብዛት ለኩላሊት ጥሩ ስላልሆነ ማለት ነው። ሌላው የምግብ አይነት bell pepper ወይም ቀዩ በርበሬ ሲሆን ቀይ በርበሬ ለኩላሊት ጤና የተመቸ ምግብ ነው። በውስጡም ቫይታሚን ኤ፣ ቫይታሚን ሲ እና ሌሎች antioxidant ኦችን ይዟል። በአንጻሩም ዝቅተኛ የፖታሲየም መጠን ይዟል። እነዚህ nutrient ኦች ለበሽታ የመከላከል ተግባር ወይም immune function ጠቃሚ ናቸው። ይህ ሂደት ደግሞ ከኩላሊት በሽታ ጋር የተያያዘ ነው። ጥሩ immune function ካለ ደግሞ የኩላሊት ጤና ይጠበቃል። አንድ መካከለኛ መጠን ያለው ቀይ በርበሬ ወይም 119 ግራም የሚመዝን በርበሬ በውስጡ ከ2.5 ሚሊግራም በታች ሶዲየም፣ 213 ፖታሽየም፣ 27 ሚሊግራም ፎስፎረስ እና 1 ግራም ፕሮቲን ይሰጠናል። ቀይ በርበሬ ቪታሚን B6ን፣ folic acid ን፣ fiber ን ይዟል። እንዲሁም carbs፣ ቫይታሚን ሲ፣ ቫይታሚን B6፣ ቫይታሚን ኬ፣ folate፣ ቫይታሚን ኢ፣ carotenoid antioxidant፣ capsanthin፣ lutein፣ quercetin የተባሉ antioxidant ኦችን ይዘዋል። ይህን ቀይ በርበሬ አዘውትሮ መመገብ ስር የሰደዱ በሽታዎችን ይከላከላል። ካንሰርንም ይከላከላል። የልብ በሽታን ይከላከላል። ለአይን ጤና ሀሪፍ ነው። Immune health ወይም በሽታ የመከላከል አቅምም ይጨምራል። ሌላውና ወሳኙ የምግብ አይነት blueberries ነው። Blueberries በ nutrient ኦች የተሞላ ፍራፍሬ ነው።
Anthocyanins የተባለ antioxidant ይዟል። ስለሆነም ለኩላሊት ጤና አሪፍ ነው። ለልብ ጤና ይጠቅማል። የስኳር በሽታና ሌሎች የተለያዩ በሽታዎችን ለመከላከል ይጠቅማል። በሶዲየም፣ ፖታሽየም እና በፎስፎረስ መጠኑ ዝቅተኛ ስለሆነ በጣም ተመራጭ ያደርገዋል። አንድ cup ወይም 148 ግራም የሚመዝን fresh ወይም በቅርብ የተቆረጠ blueberries ን ብትመገቡ 1.5 ሚሊግራም ሶዲየም፣ 114 ሚሊግራም ፖታሽየም፣ 18 ሚሊግራም ፎስፎረስን፣ 1 ግራም ፕሮቲንን ይሰጠናል። ብግነትን ይከላከላል። Blueberries የቫይታሚን ሲ፣ ፋይበር፣ ማንጋኒዝ መገኛ ነው። ለአጥንት ጤና ይጠቅማል። አንጎላችን እንዳያረጅ ይረዳል። Brain aging ን ይከላከላል ማለት ነው። Blueberry በካሎሪ ይዘቱ ዝቅተኛ ሲሆን በ nutrient ይዘቱ ግን ከፍተኛ ነው። Blueberry ብትመገቡ ፋይበርን፣ ቫይታሚን ሲን፣ ቫይታሚን ኬን፣ ከፍተኛ ፈሳሽ ወይም ውሃን ይሰጠናል። Blueberry በ antioxidant ጥንካሬያቸው ከሚታወቁ ምግቦች አንዱ ነው። Antioxidant ኦች ህዋሶቻችንን በመጉዳት ለእርጅና፣ ስር ለሰደደ በሽታ፣ ለካንሰር የሚያጋልጡንን free radical ኦች ወይም ነፃ radical ኦች እንዳይጎዱን ይከላከላሉ፣ ያመክናሉም። Blueberry ከሁሉም አትክልቶችና ፍራፍሬዎች የተሻለ የጸረ oxidant መጠን ይዘዋል። ዋናው antioxidant ደግሞ የ polyphenol ቤተሰብ የሆነው flavonoid ነው። ለ blueberry ጥቅሞች አስተዋጽኦ የሚያደርገው ደግሞ flavonoid አካል የሆነው anthocyanins ነው። Blueberry የዲኤንኤ ጉዳትን ወይም ዘረመል ጉዳትን በመቀነስ ከካንሰርና ያለዕድሜ እርጅና ይጠብቀናል። የ DNA oxidative መጎዳት በየቀኑ ህዋሶቻችን ላይ የሚፈጠር ነው። በተለይ እድሜያችን በጨመረ ቁጥር ይህ ነገር ይፈጠራል። የዲኤንኤ መለወጥና መጎዳት ደግሞ ለካንሰር የሚያጋልጠን አንዱ ምክንያት ነው። Blueberry ለልብ በሽታ የሚያጋልጠውን ከፍተኛ የሆነ የደም ግፊትን በመቀነስ ይታወቃል። Blueberry አንጎል ወይም አእምሮ ስራውን በትክክል እንዲሰራ የማድረግና ማስታወስ ችሎታን በመጨመር ይታወቃል። በ blueberry ውስጥ የሚገኘው anthocyanin ጸረ ስኳር በሽታ ወይም antidiabetic effect አለው። በ blueberry የሚገኘው bioactive compound በደም ውስጥ የስኳር መጠንን ያመጣጥናል። Anthocyanin በ insulin sensitivity እና glucose metabolism ባለው ተጽዕኖ የስኳር በሽታን ይከላከላል። Blueberry ከእንቅስቃሴ በኋላ ወይም ከ strenuous activity በኋላ የሚፈጠረውን የጡንቻ ጉዳት ይቀንሳል። ለኩላሊት ጤናም ተመራጭ ነው። እነዚህ ለኩላሊት ጤናና ለተለያየ ለሰውነታችን ጤንነት አስፈላጊ የሆኑ አራት ምግቦችን ገለጽናቸው። ኩላሊት ለሌለበትም ላለበትም ተመራጭ ናቸው። ግን እነዚህን ከብዙ ምግቦች ውስጥ መርጠን ለእናንተ ቅድሚያ ብናመጣም ሌሎች ግን ለኩላሊት ጤና የሚጠቅሙ ሌሎች ምግቦችም አሉ። ተጨማሪ ለኩላሊት ጤና የሚጠቅሙ ምግቦች ውስጥ አንድ የወይራ ዘይት ነው። የወይራ ዘይት ለኩላሊት ጤና ተመራጭ ሲሆን በጣም ጤነኛ የሆነ የቫይታሚን ኢን ይዟል። ፎስፎረስና ፕሮቲን ጭራሽ የለውም፣ ዜሮ ነው። ፖታሲየምን ዜሮ ማለት ይቻላል፣ 0.1 ሚሊግራም ነው ያለው። የወይራ ዘይት oleic acid ን ስለያዘ ጸረ ብግነት ባህሪ ያለው። ሌላው ሁለተኛው ለኩላሊት ጤና የሚጠቅም apple ነው። Apple በ antioxidant ኦች የተሞላ ፍራፍሬ ነው። ፋይበርን በደንብ ይሰጠናል። ቫይታሚን ሲም አለው። የኮሌስትሮልን፣ የሆድ ድርቀትን፣ የልብ ችግርን ይከላከላል። ካንሰርን ይከላከላል። ለአእምሮ ጤና በጣም ሀሪፍ ነው። ሌሎች ትየለሌ በሽታዎችንም ይከላከላል። ሶስተኛ ወይን ነው። ቀይ ወይን። ቀይ ወይን እንግዲህ ዝቅተኛ ሶዲየም፣ ፖታሽየም፣ ፎስፎረስ፣ ፕሮቲን ይዟል። ቀይ ወይን flavonoid የተባለ ጸረ oxidant በመያዙ ለኩላሊት ጤና ሀሪፍ ነው። ለልብ ጤና ሀሪፍ ነው። የስኳር በሽታና ሌሎች በሽታዎችን ለመከላከል ይጠቅማል። አራተኛ ነጭ ሽንኩርት ነው። ነጭ ሽንኩርት ለኩላሊት ጤና ጥሩ nutrient ኦችን የሚሰጠን ሲሆን በተለይ ደግሞ ቫይታሚን 6 እና ማንጋኒዝን በመያዙ ተመራጭ ያደርገዋል። አምስት ጥቅል ጎመን ነው። ጥቅል ጎመን የ cruciferous አትክልት ቤተሰብ ሲሆን ለኩላሊት ጤና የተመቹ ቫይታሚንስ፣ ሚኔራሎች፣ ጸረ oxidant ኦችን ይሰጠናል። ጥቅል ጎመን በያዘው compound ምክንያት የደም ስኳርን ያመጣጥናል። የጉበትና የኩላሊት የመጎዳት አደጋን ይከላከላል። Oxidative ጭንቀትንና ከመጠን ያለፈ ውፍረትን ይከላከላል። ስድስት ቀይ ሽንኩርት ነው። ቫይታሚን ሲን ይዟል፣ ቢ ቪታሚኖችን ይዟል፣ ማንጋኒዝን፣ folate ን ይዟል። የኩላሊት ጤናን ይጠብቃል። ሰባተኛ አሳ ነው። አሳ ጥራቱን የጠበቀ ፕሮቲን፣ omega 3 fatty acid ን በመስጠት የኩላሊት ጤናን ይጠብቃል። ሌላው strawberry ነው። ሌላው buckwheat ይባላል። የሙሉ እህል አካል chicories፣ asparagus ነው። እነዚህ ሁሉ ለኩላሊት ጤና የሚጠቅሙ ናቸው። ግን አሁን ወሳኝ ነገር እንንገራችሁ። ለኩላሊት ፈውስ፣ ለኩላሊት ጤና በጣም ወሳኝ የሆኑ ቫይታሚኖችና ሚኔራሎችን እንንገራችሁ። እነዚህ ግን በጣም ወሳኝ ስለሆኑ መዝግቧቸው ወይም ለሌላ ጊዜ ተመልሶ ለማየት ይጠቅማችሁ ዘንድ ቪዲዮውን save አድርጉት። ቫይታሚኖችን ስናይ ቫይታሚን ዲ፣ ቫይታሚን B9፣ ቫይታሚን B12፣ ቫይታሚን ሲ፣ omega 3 fatty acid እና ቫይታሚን B6 ናቸው። ሚኔራሎች ደግሞ እንደ iron፣ በተወሰነ ደረጃ ካልሲየም እና ማግኒዥየም ናቸው። እነዚህ ሚኔራሎችና ቫይታሚኖች በደማችሁ ውስጥ ወይም በሰውነታችሁ ውስጥ በበቂ ሁኔታ መኖር አለባቸው። የእነዚህን ሚኔራልና ቫይታሚን ከምግብ ማግኘት ከፈለጋችሁ ግን ቫይታሚን ዲን ከእንቁላል፣ ከሰባ አሳ፣ ከጉበትና ከፀሐይ ብርሃን እናገኛለን። ቫይታሚን B9ን ከቆስጣ፣ አረንጓዴ ቅጠል ያላቸው አትክልቶች፣ ከቲማቲም እና ከ asparagus እናገኛለን። ቫይታሚን B12ን ከ dairy product ኦች፣ ከስጋ፣ ከአሳና ከእንቁላል እናገኛለን። ቫይታሚን ሲን ከፍራፍሬዎች፣ ከፍራፍሬዎች ጁስ፣ ከቃሪያ፣ ከብሮኮሊ፣ ከቲማቲምና ከቆስጣ እናገኛለን። Omega 3 fatty acid ን ከ salmon አሳ፣ ከ chia seed፣ ከ walnuts፣ ከቱና አሳ፣ ከሳርዲን አሳ፣ ከተልባ ፍሬ እናገኛለን። ቫይታሚን B6ን ከዶሮ ስጋ፣ ከሙዝ፣ ከሀባብና ከአሳ እናገኛለን። Iron ን ከቀይ ስጋ፣ ከጉበት፣ ከቆስጣና ከቶፉ እናገኛለን። ኩላሊት ጤና ወሳኝ የሆኑ ምግቦችን፣ ሚኔራሎችን፣ ቫይታሚኖችን እጥር ምጥን ባለ ሁኔታ ለእናንተ ስናደርስ ደስ ይለናል። ዓላማችን የማህበረሰቡ ጤና ተጠብቆ ማየት ነው። Subscribe፣ like፣ share፣ comment በማድረግ ለወደፊት የተሻለ ስራ አበረታቱን። በቅንነት ካየነው ሁሉም ይህን ቪዲዮ የሚመለከት ሰው በሙሉ like like ቢያደርገው ይሄ ቪዲዮ ለተለያየ ማህበረሰብ ይዳረሳል። እኛንም ለወደፊት የተሻለ ስራ እንድንሰራ፣ ትኩረት ሰጥተን ጊዜ ሰጥተን እንድንሰራ ያበረታታናል። ስለዚህ ሁላችሁም like እንድታደርጉ በአክብሮት እንጠይቃለን። ተመሳሳይ ቪዲዮዎችን በቀላሉ ማግኘት ከፈለጋችሁ ከስር link ኡን አስቀምጠንላችኋል description section ላይ፣ እዛ ተመልከቷቸው። በእውነቱ ስላዳመጣችሁን ከልብ እያመሰገንን በሌላ ቪዲዮ ላይ የጤና መረጃ እስክንገናኝ ሰላም ቆዩ። ሰላማችሁ ይብዛም።